አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ሙሐመድ እንድሪስ ነኝ። ሐማስ ስድስት ታጋቾችን ለመልቀቅ ሲስማማ እስራኤል የጋዛ ነዋሪዎች ወደ ሰሜን እንዲገቡ ፈቀደች። አርቤል የሄድ በሕይወት መኖሯን አደራዳሪዎች አረጋግጠዋል። በያዝነው ሳምንት ሐማስ ስድስት ታጋቾችን የሚለቅ ሲሆን እስራኤል ደግሞ የጋዛ ነዋሪዎች ወደ ሰሜናዊ ክፍል ወደሚገኘው ቀያቸው እንዲሄዱ እንደምትፈቅድ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናገሩ። ከታጋቾቹ መካከል አርቤል የሁድ የተባለች እስራኤላዊት የምትገኝበት ሲሆን እስራኤል አርቤል ካልተለቀቀች ፍልስጤማውያን ወደ ሰሜን ጋዛ እንዲያልፉ ከልክላ ነበር። ባለፈው ቅዳሜ ሐማስ አራት ወታደሮች ለቋል። ነገር ግን አርቤል እስካሁን አልተለቀቀችም። ሐማስ የተኩስ አቁም ስምምነቱን ጥሷል ስትል እስራኤል ወቅሳለች። በስምምነቱ መሰረት ሲቪል እስራኤላውያን ታጋቾች ከወታደሮች ቀድመው መፈታት፣ በምትኩ በእስራኤል እስር ቤት የተያዙ ፍልስጤማውያን መፈታት አለባቸው። የተኩስ አቁም ስምምነቱ ተግባር ላይ መዋል ከጀመረ ወዲህ ሰባት ታጋቾችና ከ200 በላይ የተያዙ ፍልስጤማውያን ተለቀዋል። በሺዎች የሚቆጠሩ ከቀያቸው ተፈናቅለው የነበሩት ፍልስጤማውያን ወደ ሰሜን ጋዛ መሻገር ፈልገው በእስራኤል ወታደሮች ክልከላ ተጥሎባቸው ቆይተዋል። እስራኤል እና ሐማስ እስረኞችንና ታጋቾችን ለመልቀቅ እና ተኩስ አቁም ለማድረግ የተስማሙት በአውሮፓውያን ጥር 19 ሲሆን እስካሁን ሁለት ጊዜ ልውውጥ አድርገዋል። በሶስተኛው ዙር ሐማስ አርቤል የሁድና ሌሎች ሁለት ታጋቾችን አርብ ዕለት ይለቃል፣ ቅዳሜ ደግሞ ሶስት ተጨማሪ ሰዎች ይለቃል ሲሉ ኔታንያሁና የስምምነቱ አደራዳሪ ኳተር ተናግረዋል። እስራኤል ከሰኞ ጀምሮ ፍልስጤማውያን ወደ ሰሜን ጋዛ እንዲገቡ ትፈቅዳለች። በተጨማሪም እስር ቤት ያሉ ፍልስጤማውያን ትለቃለች። በስምምነቱ መሰረት ፍልስጤማውያን ወደ ኔትዛሪም ኮሪደር ሰሜናዊ ክፍል መግባት ይችላሉ። ኔትዛሪም ኮሪደር በእስራኤል ቁጥጥር ስር የሚገኝ 7 ኪሎ ሜትር የሚረዝም ሰርጥ ነው። ይህ ኮሪደር ጋዛን ከሌላው የፍልስጤም ግዛት ይለያል። ምስሎች እንደሚያሳዩት በርካታ ሰዎች ወደ ሰሜን ጋዛ ለመግባት እየተጠባበቁ ይገኛሉ። መንገድ ላይ ነው ያደርነው ያለነው መንገድ ላይ ነው ያደርነው ያለነው ስትል ኒሪም ሙሳቤህ ለቢቢሲ ተናግራለች። ወደ ቤታችን መሄድ አንችልም። ወደ ቤታችን ለመሄድ ስንሞክር ይተኩሱብናል። የ42 ዓመቷ ፍልስጤማዊት ማዕከላዊ ጋዛ ከሚገኘው ደር አል ባላህ ተጉዛ ነው የመጣችው። ደቡባዊ ጋዛ ከሚገኘው ሼጃያ መንደር ተፈናቅላለች። ዲያብ ሸህባሪ ደግሞ ቅዳሜ በአካባቢው ሰዓት አቆጣጠር ከምሽቱ 2:30 ጀምሮ ለማለፍ ሲጠባበቁ እንደነበር ይናገራሉ። ምሽቱን ሙሉ ህጻናት በብርድ ምክንያት ሲያለቅሱ ነው ያደሩት። እሳት ለኩሰን ያገኘነው ደራርበን ነው ያስተኛናቸው። በእስራኤልና ሐማስ መካከል ስምምነቱ እንዲፈረም ያደራደሩ ኳተርና ግብጽ በአርቤል ጉዳይ የተነሳውን እሰጥ አገባ ማሸማገላቸው ተሰምቷል። እስራኤል አርቤል የሁድ በሕይወት ለመኖሯ ማረጋገጫ እፈልጋለሁ ማለቷን ተከትሎ የግብፅ አደራዳሪዎች ይህንን ለእስራኤል ማረጋገጫቸውን ቢቢሲ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እሁድ በሰጡት አስተያየት ግብፅ እና ጆርዳን ፍልስጤማውያንን ከጋዛ እንዲወስዱ ጠይቀዋል። ፕሬዝዳንቱ ጋዛን የወደመ ስፍራ ሲሉ ገልጸዋል። ፍልስጤማውያንን ያስከፋው ታላቁ ነጥብ ይህ ነው። ሐማስና የፍልስጤም አስተዳደር ይህን የትራምፕ ሀሳብ የነቀፉት ሲሆን ግብፅና ጆርዳንም እንደማይቀበሉት አስታውቀዋል። ሐማስ በእስራኤል ምድር ጥቃት አድርሶ የ1200 ሰው ገድሎ 251 ታጋቾች ይዞ መሄዱን ተከትሎ እስራኤል በጋዛ በከፈተችው ጦርነት ከ47,000 በላይ ፍልስጤማውያንን መገደላቸውን የጋዛ ጤና ሚኒስቴር አሳውቋል። የዕለቱ ዜናዎች እኒህ ነበሩ። ከዜናዎቹ ጋር አብሬ ናችሁ የነበርኩት ሙሐመድ እንድሪስ ነኝ። ወአሰላሙ አለይኩም ወረህመቱላሂ ወበረካቱ።